Hello, what's up guys? ይህ የ10ኛ ክፍል maths ነው። በባለፈው ቪዲዮ laws of exponential function አይተን ነበረን። በዚህ ቪዲዮ ደግሞ እሱን law ተጠቅመን እንዴት simplify ማድረግ እንደምንችል በ example የምናይ ይሆናል ማለት ነው። ይህኛን example ስታዩ a square to the power of minus 3 times a cube to the power of 4 the whole over a to the power of 10. So ስለዚህ መጀመሪያ ምንድን ነው የምናደርገው? ይሄኛን simplify እናደርጋለን። አሁን ይሄና ይሄ pretty much the same ነው ሁለቱም ነገር ግን በ law of exponential function መሰረት ለምሳሌ a to the power of n times to the power of m, a to the power of n times a to the power of m ከሆነ በዚህ form ከተጻፈ ማለት ነው። ምክንያቱም ይሄና ይሄም በዚህ form ነው የተጻፉት። ስለዚህ ምንድን ነው የምናደርገው? Power ኡን እናባዛለን ማለት ነው። ስለዚህ a ወስደን ከዛ n times m እናደርጋለን ማለት ነው። ስለዚህ በዛ መሰረት እነዚህ ሁለቱ power ኦቹ ይባዛሉ ማለት ነው። ስለዚህ ያ ማለት ምን ማለት ነው? ለመጀመሪያ part a እንወስዳለን። Power ኡ ላይ two እና minus three ነው ያለው። ስለዚህ እናባዛለን ማለት ነው። Two times ከዛ minus three times ለሁለተኛም ደግሞ a to the power of three times four ይሆናል ማለት ነው። ምክንያቱም power ኦችን እናባዛለን። ከዛ በኋላ ከታች ያለው a to the power of minus 10 ነው፣ I mean positive 10 ነው፣ እንዳለ እንወስዳለን ማለት ነው። ከዛ በኋላ ምንድን ነው የሚሆነው? ይሄ ስናባዛ ምን ይሆናል? A to the power of two times minus three minus six ይሆናል times a to the power of three times 12, three times four 12 ይሆናል ማለት ነው። ይሄ ከታች ያለው እንዳለ እንጽፋለን ማለት ነው። A to the power of 10 እንዳለ እንወስዳለን። ይሄኛ ጋር ደግሞ ማባዛት ነው። Similar variable አለን። Base ኡ the same ነው፣ እዚህ ጋርም አለው፣ እዚህ ጋርም አለው፣ the same ነው። ስለዚህ የዛን ጊዜ ምን አይነት law ነው የምንጠቀመው? ለምሳሌ a to the power of n times base ኣችሁ the same ነው። A to the power of m ከሆነ ምንድን ነው የምናደርገው? Base ኡ አንድ ወስደን power ኦችን እንደምራለን ማለት ነው። Plus n plus m ይሆናል ማለት ነው። ስለዚህ the same way ምንድን ነው የምናደርገው ማለት ነው። ለዚህም base ኡ the same ነው፣ a ነው እንወስዳለን። Power ኡ ላይ ያለውን እንደምራለን ማለት ነው። So minus six plus 12 እንደምራለን ማለት ነው። ስለዚህ ይሄ ማለት ምን ይሆናል ማለት ነው? A to the power of six ይሆናል ከላይ ያለው ማለት ነው። ከታች ያለው a to the power of 10 ነው። A to the power of 10 ይሆናል ማለት ነው። A to the power of 10። ስለዚህ እዚህ ጋር አምጥተን ስንጽፍ ምን ይሆናል? A to the power of six over a to the power of 10 ማለት ሌላ በ law of exponent መሰረት a to the power of ለምሳሌ n over a to the power of m ማለት a to the power of n ከላይ ያለው እንዳለ እንወስዳለን። ከታች ያለው m minus አድርገን እንጽፋለን ማለት ነው፣ እንቀናንሳለን። ስለዚህ በዛ መሰረት ምን ሆናል? ይሄ a to the power of six ከታች ያለው 10 ስለሆነ ወደ ላይ ወስደን 10 እንቀንሳለን ማለት ነው። ከዛ በኋላ ስንት ሆናል ማለት ነው? Six minus 10 a to the power of minus four ይሆናል ማለት ነው። በሌላ መንገድ ደግሞ ይሄ ማለት ምን ማለት ነው? ለምሳሌ a to the power of minus n ከሆነ ምን እናደርጋለን? One ወደ ታች ወስደን n ኑን positive እናደርጋለን ማለት ነው። ለምሳሌ a to the power of minus m ከሆነ one over m ን ወደ ታች ወስደን positive እናደርጋለን ማለት ነው። ስለዚህ የዚህን proof ባለፈው አሳይቻችኋለሁ። ከዚህ በፊት የሰራሁትን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት ይሄ ምን ሆናል ማለት ነው? One over four ከላይ negative ስለሆነ ወደ ታች ወስደን positive እናደርጋለን ማለት ነው። So this is the final answer ይሆናል ማለት ነው። ይሄኛ ምንድን ነው የሚለው? M to the power of minus five times n square over n to the power of minus two times m to the power of six the whole ለሁለቱም ማለት ነው minus two። ስለዚህ መጀመሪያ ምንድን ነው የምናደርገው? አሁን m ከላይም አለ ከታችም አለ፣ n ከላይም አለ ከታችም አለ። ስለዚህ ምን አድርገን ይሄኛን expression አስተካክለን እንጽፋለን። እንዴት ነው አስተካክለን የምንጽፈው? ለምሳሌ ከላይ m አለ፣ minus 5 ነው። n ከላይ positive 2 ነው። ስለዚህ ምን እናደርጋለን? ይሄኛውን m ከዚህ ስር እንጽፋለን። እንደ የትኛው expression ወይንም ደግሞ የትኛ variable እንዳለ or የትኛው base የቱ ጋር እንዳለ ለማወቅ ከታች ያለውን ይረዳናል ማለት ነው። Easily ለመጻፍ ማለት ለማስታወስ ወደ ላይ ሲወጣ ምን ይመስላል የሚለውን ለማወቅ ስለሚረዳን ምንድን ነው የምናደርገው? M ን ቦታ ከ m ስር እንጽፋለን ማለት ነው። Two the power of 6 ነው። n ን ደግሞ minus 2 ነው። ከሱ ስር እንጽፍና ከዛ ከላይ minus 2 ይሆናል ማለት ነው። ልክ እዚህ ጋር ያለውን ከሱ ስር አምጥቼ የጻፍኩት እዚህ ጋር እንዲመሳሰልልን ማለት ነው። እዚህ ጋር ያለውን የተለያየ ቦታ የተጻፈውን ወደ አንድ አመጣው ማለት ነው። ከላይና ከታች ያለው variable ምን እንደሚመስል or ምን ያህል እንዳለን፣ አሁን ለምሳሌ እነዚህ ሁለቱ ብቻ ስለሆኑ ነው እንጂ ብዙ ቢሆን የቱ ከታች እንዳለና ከላይ እንዳለ ላናውቅ እንችላለን። ስለዚህ እንደዚህ አስተካክለን ስንጽፍ easy ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው? So እንደዚህ ሲጻፍ በ law of exponent መሰረት ምንድን ነው የሚሆነው? ለምሳሌ a to the power of n over a to the power of m ነው ሁለቱም የተጻፈው። ስለዚህ ምን ሆናል? A to the power of n minus m አድርገን እንጽፋለን ማለት ነው። ስለዚህ በዚህ law መሰረት ይሄኛን አንድ ላይ እንሰራለን፣ ይሄኛንም አንድ ላይ እንሰራለን ማለት ነው። ስለዚህ የዛን ጊዜ ምን ይሆናል? M to the power of minus 5 ነው። ከታች ያለው m ደግሞ positive 6 ነው። ወደ ላይ ሲወጣ ምን ይሆናል? Minus 6 ይሆናል ማለት ነው። ከዛ ከላይ n square እንዳለ እንወስዳለን፣ እዚህ ጋር ያለው ማለት ነው። ከታች ያለው ወደ ላይ እናሳልፋለን ሲሆን እናሳልፋለን። ከዛ ስናሳልፍ ከታች minus ነው፣ ወደ ላይ ሲወጣ ምን ይሆናል? Positive 2 ይሆናል ማለት ነው። ከዛ the whole minus 2 በውጭ በኩል አለው እንዳለ ይሆናል ማለት ነው። ከዚህ በኋላ m ምን ይሆናል? Minus 5 እና minus 6 minus 11 ይሆናል። የ n ደግሞ n to the power of 4 positive ይሆናል ማለት ነው። በውጭ በኩል ደግሞ ከላይ ደግሞ ለሁለቱም minus 2 አለ ማለት ነው። So ይሄኛ simplify ስናደርግ ምን ይሆናል? አሁን ይሄኛ ማለት ምን ማለት ነው? እንደዚህ በዚህ form ሲጻፍ አሁን ይሄና ይሄ አይመሳሰልም፣ የተለያየ ነው። ግን power ኡ ለሁለቱም distribute እናደርጋለን ማለት ነው። Distribute ስናደርግ ይሄ ምንድን ነው የሚሆነው? ይሄ ማለት ለምሳሌ a times b to the power of n በዚህ form የተጻፈ ማለት ነው። ይሄ ማለት ምን ማለት ነው? n ን distribute እናደርጋለን power ላይ ማለት ነው። A to the power of n times b to the power of n ይሆናል ማለት ነው። ስለዚህ distribute ይሆናል። በዚህ መሰረት ምን ይሆናል? ይሄ m minus 11 ነበረ። Minus 2 ስንወስድ እዚህ ጋር minus 11 ነው። ከውጭ ከላይ ያለችው minus 2 distribute ስናደርግ ምን ይሆናል? Minus 11 times minus 2 ይሆናል ማለት ነው የ power ኡ። ከዛ n አለ፣ አራት ነው አለን። Distribute ስናደርግ minus 2 ን minus 2 ይሆናል ማለት ነው። ስለዚህ አሁን power ላይ ምንም የለንም፣ distribute አድርገን ጨረስን ማለት ነው። ስለዚህ ይህን power ለዚህም ለብቻ ለዚህም ለብቻ distribute እናደርጋለን ማለት ነው። ከዛ በኋላ ምን ይሆናል? Minus 11 times minus 2 positive ይሆናል። M to the power of positive 22 ይሆናል። Times n ደግሞ 4 times minus 2 minus 8 ይሆናል ማለት ነው። ከዛ በኋላ እቺ minus ማለት ደግሞ በሌላ አባባል ምንድን ነው? ለምሳሌ a to the power of minus n ከሆነ ይሄ ማለት ምን ማለት ነው? One ወደ ታች እንወስድና ከዛ n ን positive እናደርጋለን minus ነበረው ማለት ነው። A to the power of minus m ማለት ደግሞ ወደ one over ብለን ከዛ n base ኡን እንወስድና minus የነበረው minus m የነበረው positive m ይሆናል ማለት ነው። ስለዚህ ይሄኛንም በዛ form simplify አድርገን መጻፍ አለብን ማለት ነው። ከዛ እንደዛ simplify አድርገን ስንጽፍ ምን ይሆናል? M positive ስለሆነ እንዳለ m 22 ይሆናል። በ n n to the power of minus 18 ብሎ 1 over n positive 8 እናደርጋለን ማለት ነው። ስለዚህ ይሄኛ አጠቃላይ አንድ ላይ ምን ይሆናል? n ስናባዛ m to the power of positive 22 over n to the power of positive 8 ይሆናል። ይሄ final answer ይሆናል ማለት ነው።